ማለት ነው። ይሄን ይመስላል ዳውድ ሞላጫው። አንተማ እንዴ እና ጀማል መጥቶ ዛሬ እንዴት ስራ ላይ አይደለሁም ትላለህ?
እናንተ ካሜራ ይዘህ ከምትሮጥ ለምን አታግዝም?
አይ አሁንማ ላግዝህ ነው እኮ። እስቲ አሁን አልድርም ያልከውን እና ከላስ ሌሎቹ ደግሞ የዳውድ እህት ልታገባ ነው ምናምን እያሉ ማለት ነው። ማሻአላ ማሻአላ።
ዞሮ እኔ ለጀማል አልሰጥም እህቴ።
ኧረ እባክህ።
ለዚህ ለሞላጫ በቲክቶክ ሞልጫ
ስለት አላዞርብህም እንጂ መቼም አዙሬው ነበር።
አይ እኔ አልሰጥም። ዞሮ ዞሮ እሱ ሽማግሌ ልኳል፣ እኔ ግን አልሰጥም።
ሽማግሌ፣ አዎ፣ ሽማግሌው እንዳውም ተኝቷልና በጣም ነው። ቀረብ ላድርግብህ። አዎ እንዴ ይቅረብ እንጂ አንተዬ። እስቲ እዩት፣ ጮማ ነው እንግዲህ። እስቲ ጓደኛ ተብሎ አሁን እንደዚህ ከአይነት ማን ነው አድርጎ እንትን የሚለው የሚቀበል ስጋ አርዶ ማለት ነው። ተመልከቱ፣ ፍየሊቷ ሙሉ ስጋዋን ነው። ኧረ ወይኔ አይዋ እናንተ
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ኧረ ዳውድዬ እንደ አንቺ እንዴ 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 የሚያምር እስቲ እስቲ በደንብ በደንብ ቁረጠዋ። አይዋ ኧረ ይሄ ልጅ እጁ እንዳይቆርጥ በእናታችሁ። እስቲ እስቲ አይ ይኸውላችሁ እንግዲህ ዛሬ ወደ ከሚሴ መጥቼ ነበረ። ዳውድ በዚህ አይነት መልኩ ተቀብሎኛል። ስጋ ታርዶልኛል። አንተ ቆይ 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 እኔ የምለው ፍየሊቷን ግን ለምን በቁም አላሳየኝም? አሁን የአህያ ስጋ ይሁን የፍየል አላውቅም፣ ምን እንዳመጣ ያው ቀይ ነው ጅራቱ አለ። አዎ እንደ አረቦች እኮ ጭንቅላትና ኮቴዋን ካላዩ አያምኑም። ገብቷል።
የአህያ ደግሞ እንትን ካወቅ ጨጓራ ምናምኑን ከፈለክ አለ።
እሺ እሺ። ግን በጣም ተመችቶኛል ስጋው ማሻላ። በተለይ ቅድም የበላው ጥብስ ምናምን ተመችቶኛል። አይደለም እኔ የምለው ቴሌቪዥኑ ብቀርጸው copyright አይዝም አይዝም? እሺ በቃ እንዴት ነው? ቀረብ ላድርግብህ? አዎ እንዴ ይቅረብ እንጂ አንተዬ። እስቲ እዩት፣ ጮማ ነው እንግዲህ። እስቲ ጓደኛ ተብሎ አሁን እንደዚህ ከአይነት ማን ነው አድርጎ እንትን የሚለው የሚቀበል ስጋ አርዶ ማለት ነው። ተመልከቱ፣ ፍየሊቷ ሙሉ ስጋዋን ነው። ኧረ ወይኔ አይዋ እናንተ እንዳንቀዝን ደግሞ አይናችሁን እሺ፣ በደንብ እንዳታዩ ምራቅ ምናምን መዋጥ የለም። ጥብሱ ተሰርቶ ያው አሳያችኋለሁ። አሁን ሊበላ ነው። እስቲ አንተ ፈገግ በል። አያችሁት? ይሄ ልብ አያችሁት? በቃ አሁን ጡት ሆኗል። የሴት ጡት በቃ ለመጠባት ውርጭ ምናምን። አቤት አቤት! ሙሰኪና ነገሩን ጨርሳለች። የድሮ ፎቶ አንጥታ ማለት ነው። ይኸው ዳውድ፣ ይኸው ጀማል፣ አንተ ሆዱ ሞልቷል የምትለው ሰውዬ ይሄን ያክል ነበር፣ እስቲኪን ይመስል ነበረ በድሮ ጊዜ ጥርሴን እኮረኩርበት ነበር አለች። ስሚ አሁን እሱ ማለት ነው እድሜ ለእህቴ፣ እድሜ ለዚህ ለቢላዋ በል እንጂ እየቆረጥክ እኮ በላው። እድሜ ሳውዲ አረቢያ ላላችሁት እቃ ታዛላችሁ። ይኸው ስራ በማስጀመራችሁ እንዲህ ሆዱን ሞላችሁልኝ። ኑሩልን የኔ የኛ ቆንጆች። አሁን እኔንም እንደምትሞሉኝ እርግጠኛ ነኝ። ያው እኔ አረቦቹንም በልቼ አልወፈርኩም እንኳን እዚህ ሀገር ቀርቶና ስንት እንትን ያለበትና በጣም ደስ ይላል። ዳውድዬ ጠንክርልኝ። እቃ ያወፍራል። እቃ አልኩኝ እንዴ እኔ አንተ የባለጌ ልጅ እኔ ያልኩት ሆድ። አይዋ እስቲ እስቲ አይዋ እንደዚህ። ኧረ ጓደኛዬ mood አለው እኮ ጓደኛዬ። ሀይ ሙያ አለው mood አለው ማለት እኮ የኛ ልጅ ፍልፕስ ነው።
የእኛ ልጅ የሰፈር ሱቅ አለው፣ ችርቻሮ ማለት ነው። እስቲ በቃ ከላይም ከታችም ከኋላ ሁላ ነው የምቀርጽ። ገብቷል። ይሄን ጎንህን ብወጋም ጎኔ ነው አለ። እደ አንተዬ ወላሂ ሲያስቀና ይሄን የመሰለ ልጅ አሁን እንደዚህ። ስለዚህ ኑ ከፈለጋችሁ እናንተንም እንዲህ አድርገን እንጋብዛችኋለን። አዎ ሲመጡ እንጋብዛቸዋለን። አሁን ላይ ደግሞ እስከ መስከረም በኋላ እስከ መኸር ማለት ነው ከብቶች የሚበሉ እርጥብ ነገር ስላላቸው በጣም በቃ አሪፍ አሪፍ ስጋ አላቸው ማለት ነው። ከበሽታ ራሱ ነፃ ያደርጋል። የኛ ሀገር ከብቶች ቅጠላ ቅጠሎች ብዙ ነገሮችን ስለሚመገቡ ስጋቸው በጣም እንትን ነው።
ቀረብ አድርገሽ ስጋውን
ቀረብ አድርገሽ እንግዲህ እንደምታዩት ሰላም ሰላም ተከታዮች እንዴት ናችሁ?
አይገባም።
ሰላም ናችሁ? ዛሬ እንግዲህ ዳውድዬ ፍየል አርዶ ተቀብሎኛል። ከዚህ በፊት ከሳውዲ አረቢያ ስመጣ እናቱ ናት፣ አዎ እናቱ ናት የጋበዘችኝ ስጋ ማለት ነው። አሁን ግን የእናቱን በልቼ ጨረስኩኝ። አሁን ደግሞ ይሄ የእሱ ቤት ነው። እሱ ቤት ደግሞ አርዶ ይኸው አሁን ሙሽራ ሊያስገባኝ ነው። አንድ 5 ቀን 6 ቀን እዚህ ጥብስ የምበላው እዚህ ነው። በጣም እንግዲህ እስካሁን አላበላኝም ነበር። እኔም ቤተሰብ ስርጋ እየዞርኩኝ ነበረ፣ ሳይሳካ ቀርቶ ይኸው አሁን ሁሉን ነገር ቤተሰብ አይቼ ሲጨርስ እሱ ጋር መጣሁኝ። አንተ ለምን አደረኝም? ቆይ ስጋ ብቻ ነው የምታበላኝ?
ለሙሽር እኮ ነው። አሁን ደግሞ ሌላ ሙሽር ነው።
ሙሽር ነው። ቆይ ከዚህ በፊት commentator ኦች ምናምን እንዴት ነው እህትህን ለጀማል ነው የምድረው ምናምን ሲሉ ለጀማልማ አልሰጠውም ስትል ነበር።
እንዴ እሱ ቆርጠው ላኩልህ ወይስ ሰምተኝ ማለት ትከታተለኝ ይዛል ማለት
ወላሂ comment ተልኮብኝ ማለት ነው።
Comment ኡ ላይ ተላከብህ ወይስ ቆርጠው?
ተልኮ ቆርጦ ቪዲዮውን
ቪዲዮውን ለጀማል አልድርም ያልከው
አልድርም ያልከውን እና ከላስ ሌሎቹ ደግሞ የዳውድ እህት ልታገባ ነው ምናምን እያሉ ማለት ነው። ማሻአላ ማሻአላ።
ዞሮ እኔ ለጀማል አልሰጥም እህቴ።
ኧረ እባክህ
ለዚህ ለሞላጫ በቲክቶክ ሞላጫ
ስለት አላዞርብህም እንጂ መቼም አዙሬው ነበር።
አይ እኔ አልሰጥም። ዞሮ ዞሮ እሱ ሽማግሌ ልኳል፣ እኔ ግን አልሰጥም ብያለሁ።
ሽማግሌ አዎ፣ ሽማግሌው እንዳውም ተኝቷልና በጣም እንዴት እንደሚደረግ እኮ አላወኩበትም።
ቁረጥ እንጂ ዝም ብለህ መብላት ብቻ ነው የሚሰራ።
አጥንቱን ነው የምቆርጠው።
ስጋ ስጋው እየቆረጥክ እዛ ለጥብስ ለጥብስ የሚሆን ቀን
ለጥብስ ለጥብስ አሃ በቃ እንደዚህ ነው። ለጥብስ ለጥብስ የሚሆን እንግዲህ ትቀናላችሁ። እንደምትቀኑ እርግጠኛ ነኝ።
እያደረክ ነው እየቀለጠምክ ነው።
እየቀለጠምኩ ሊቀለጥመኝ ነው እንጂ ምን ቀለጥመው ነው አንተ። ኧረ ወይኔ! እና ያው እንደምትቀኑ እርግጠኛ ነኝ። እንደዚህ ስጋ አርደን ስንበላ እኛም በሀገራችን ገብተን እንዴት ነው እንደዚህ የማንሆነው ትላላችሁ። ኢንሻአላህ ለሁላችሁም ቀን ይደርሳል። ይሄው ክፉ ቀን አልፎ እንደዚህ ሆነናል። በቃ ይመቻችሁ እና
እኔስ አያያዛ
ቆይ ቆይ ያለ ያለ
አምልጨልጨኝ ይኸው
አንድ ፍየል እኮ ነው። አንተ ምን ሆነህ ነው?
አቦካው እኮ ታዲያ
እንዱ ፍየሊቷን ፎቶ ሳልነሳባት አርዳት ገላገልከኝ።
ፎቶ ገበያ ላይ ዞሮ ፍየል ሰብስበህ ነው የምትነሳው አንተ። ገበያ ላይ ሎሚስ መች ይቀርሃል እንኳን
አይቀረኝም። ሎሚ ገና ነኝ እኮ አሁን አላስ እቺ ሳምባዋ ናት አይደል? እቺን በጣም እኮ ነው የምወደው።
አይ እሷ በበርበሬ
እኔ የምለው ኧረ እህት ጨጓራውን ወይ ታርጋ ነው ለማሰጠችው ጨጓራና ይሄን እወዳለሁ። ይሄንና ጨጓራን እንግዲህ ታውቃላችሁ። ስበቤ ጨጓራ ናኩበት ስበቤ ጥሩ ምግብ ነው።
ዝም በል ጭራሽ ጫካ ያናስመሰው አረ
አንተ ልትበልበት ወይ አንተ ጨጓራና ጉበት ጥሩ ምግብ ነው ብሏል።
ሮይ
እና ስበቤ ትዝ ብሎኝ ነው በልጅነት የጨፈርኩበት ስለሆነ ነው። ይሄን ይመስላል። ዳውድዬ በጣም ነው የማመሰግነው። ፈጣሪ ያክብርልኝ፣ ኑርልኝ።
በወጣ ይተካ በወጣ ይተካህ ነው የሚባለው።
ምንድን ነው የሚባለው?
ባወጣኸው ይተካህ ነው የሚባለው።
እንትን ይቁምልህ፣ እንትን ይከፈትልህ። አብሽር ሀቢቢ ገልቢ።
አንተ ልጅ ስርዓት ይኑርህ።
በቃችሁ፣ ወሬያችሁ እያስጠላ ስለሆነ ይበቃችኋል።
አዎ በቃ።